የአማራ ህዝብ በመጨረሻም ከኢትዮጵያ ህዝቦች ጋር ሆኖ አሸናፊ ይሆናል። በዚህ መጠራጠር የለብንም። አማራነት ሀገር አቁሟል ከሌሎች ወንድም ህዝቦች ጋር ሆኖ። አማራነት ሀገረ መንግስት መስርቷል ከሌሎች ወንድም እህት ህዝቦች ጋር ሆኖ። አማራነት ለብሔረ መንግስት ምስረታ ትልቅ መስዋዕትነት ከፍሏል። አማራነት በከፍታ የምናየው ለአፍሪካም ለዓለምም ፈርጥ የሆነ የታሪካዊ ህዝቦች መነሻና መዳረሻ መገለጫ እንጂ ወንጀል አይደለም። አማራነት ከኦሮሞነት ጋር፣ አማራነት ከትግሬነት ጋር፣ አማራነት ከኢትዮጵያ ብሔር ብሔረሰቦች ጋር የተዋሃደ ህዝብ ነው። የተዋሃደ ማንነት ነው። አማራን የገደለ የሚመስለው እየገደለ ያለው ኦሮሞን ነው። አማራን የገደለ የሚመስለው እየገደለ ያለው ኢትዮጵያን ነው። አማራን የገደለ የሚመስለው እየገደለ ያለው ትግሬውን ነው። በዚህ ሂደት ውስጥ ትርፍ እናገኛለን ብለው የሚያስቡ ሰዎች ወደ አእምሯቸው እንዲመለሱ እንመክራለን። ዛሬ በህዝባችን ላይ የጠለቀች ፀሐይ ነገ በእነሱ ላይ ትጠልቃለች። ምንም ጥርጥር የለውም። በመጨረሻ የምናሸንፍ እኛ ነን። በዓለም ታሪክ በመጨረሻ አሸናፊ የሚሆኑት ግፉዓን ናቸው። ግፉዓን ናቸው። ዓለም የግፉዓን ውጤት ናት። ዓለም የግፉዓን ሐውልት ናት። የአማራን ህዝብ በመግፋት ኢትዮጵያን ማጥፋት በፍጹም አይቻልም። የአማራ ህዝብ የኦሮሞ ህዝብ ነው። የአማራ ህዝብ የደቡብ ህዝብ ነው። የአማራ ህዝብ የሶማሌ ህዝብ ነው። የአማራ ህዝብ የአፋር ህዝብ ነው። የአማራ ህዝብ የትግሬ ህዝብ ነው። የአማራ ህዝብ አጠቃላይ የኢትዮጵያ ህዝብ ነው። የፌዴራል መንግስትም የክልል መንግስትም የህግ የበላይነት በማስከበር ውስጥን ከማጥራት ጀምሮ፣ የራስን መዋቅር ከማጥራት ከመፈተሽ ጀምሮ ሰፊ ስራ እየተሰራ ይገኛል። አሁንም ይሄ ተጠናክሮ መቀጠል አለበት የሚል እምነት አለኝ። የአማራ ህዝብ የተጋረጠበትን እንቅፋት፣ የአማራ ህዝብ የተጋረጠበትን አደጋ ቢረፋፍድም በአጭር ጊዜ ቦታ ቦታውን እንዲይዝ እናደርጋለን የሚል እምነት አለ። የሚገፋፉን አካላት፣ ወዳልተፈለገ መንገድ እንድንገባ የሚፈልጉ አካላት እንዳሉ እናውቃለን። ኦነግ ሸኔ በከፈቱልን በር ሁሉ የምንገባ፣ በቀደዱልን ቦይ ሁሉ የምንፈስ ድኩማን ህዝቦች አይደለንም። ታሪካችን ይህንን አያሳይም። ታሪካችን ትልቅ ነው። ታላቅ በሆነው የኢትዮጵያ ብሔር ብሔረሰብ ህዝብ የተገነባ ታሪክ ነው ያለን። ስለሆነም ሁላችንም እጅና ጓንት ሆነን ለዚህ ለተገፋ፣ ለተጨቆነ፣ አላግባብ ለሚጨፈጨፍ፣ ማንነት ወንጀል ለሆነበት ህዝብ ከጎኑ ቁመን አብረነው ልንታገል ይገባል።